አና ማስታወሻ። ተርጓሚ ወሰንሰገድ ገብረ ኪዳን አዶኒስ። ተራኪ ትባረክ ኢሳያስ። ክፍል 4። የአና ማስታወሻ።
ይህ የተባለው ሚስጥራዊ መደበቂያችን የት ሊሆን እንደሚችል አሁንም አንዲት እንኳን ፍንጭ አላገኘሁም። ከኔ በቀር ሁላቸውም ስለ ቦታው እንደሚያውቁ ግን እርግጠኛ ነኝ። ለማንኛውም ኪቲ፣ ከጠዋቱ 1 ሰዓት ተኩል ላይ የእስከ ዛሬውን ቤታችንን በር ዘግተን ተንሰቅስቀን አልቅሻለሁ። በወቅቱ የተሰናበትኩት ፍጡር ቢኖር ሙርቲ ትንሿ ድመቴ ብቻ ናት። ግማሽ ኪሎ የሚሆን ስጋና ድመቴን አደራ የሚል ማስታወሻ ኩሽና ውስጥ አስቀምጫለሁ። ቁርስ የበላንባቸው ዕቃዎች በየማጠቢያ ገንዳው እንደተዝረከረኩ፣ አልጋዎቻችን ሌሊት እንዳደርንባቸው ሳይነጠፉ፣ ብቻ ሁሉ ነገር እንደተተረማመሰ ጥለን መሄዳችንን በኋላ ቤቱን ለሚያዩት ጎረቤቶቻችን ምን ትርጉም ሊሰጣቸው እንደሚችል እንጃ። እኛ ግን ይህንን ትርጉም ቢሰጥ ያን ትርጉም ቢሰጥ ደንታችን አልነበረም። እኛ የፈለግነው ከፊታችን ከተጋረጠው አደጋ መሸሽ ብቻ ነው። በጊዜ ማምለጥና ወደ ምስጢራዊው ቤታችን በሰላም መድረስ ብቻ። ሌላው ሌላው ሁሉ ለጊዜው የሚያሳስበን ጉዳይ አይደለም። በይ እንግዲህ ኪቲ፣ ለጊዜው ልሰናበትሽ። ስለ ዛሬው አዋዋላችን ደግሞ ነገ እቀጥልልሻለሁ። ያንቺ ዋና። አርብ ሐምሌ 10 1942። ውድ ኪቲ፣ ያው ትላንት ጀምሬልሽ እንደነበረው ቤታችንን ለቀን ከወጣን በኋላ በካፌው መሃል የእግር ጉዟችንን ጀመርን። ይገርምሻል፣ የክፋቱ ክፋት ገና መሃል መንገድ ላይ ያለን ካፊያነቱ ቀረና ዶፉን ለቀቀው። እያንዳንዳችን ምን ያህል ልብሶችን እንደደራረብን ነግሬሻለሁ። በዝናብ ስንርስ ደግሞ እንዴት እንደሚከብድ ይታይሽ። በዚህ ላይ በትምህርት ቤት ቦርሳዎቻችንና በፌስታሎቻችን በጥድፊያ የጎሰኮስናቸውን ቅራቅንቦዎችን አትርሺ። ብቻ ምን አለፋሽ ወደ የስራ ቦታቸው ለመሄድ በመኪናቸው ውር ውር የሚሉ መንገደኞች ሁሉ በሐዘኔታ ይመለከቱን ነበር። ሊፍት ሊሰጡን ባለመቻላቸው ምን ያህል እንዳዘኑ ከፊታቸው ማንበብ ይቻላል። ምን ያርጉ? በእያንዳንዳችን ልብሶች ላይ ቦግ ብሎ የሚታየው ቢጫ ኮከብ ምንም አይነት እርዳታ ሊያደርጉልን የሚፈቅድላቸው አልነበረም። በጊዜው ማንንም አይሁድ በምንም መልኩ ለመርዳት መሞከር የወንጀሎች ሁሉ ወንጀል ነው። እናም በዝናብ እየሾቅን መንገዳችንን ቀጠልን እልሻለሁ። በዚያ የጥድፊያ ጉዞ መሃል ነበር እማማና አባባ ለመጀመሪያ ጊዜ ስለ መደበቂያ ቦታችን ዝርዝር መረጃ የሰጡኝ የጀመሩት። ለወራት ያህል ቀስ በቀስ ለኑሮ የሚያስፈልጉንን ቁሳቁሶች ወደዛ ቦታ ሲያጓጉዙ እንደቆዩ፣ በእቅዳቸው መሰረት መደበቂያ ቦታችን የምንንቀሳቀሰው ሐምሌ 16 ቀን እንደነበር፣ ከታቀደው ጊዜ አስቀድመን የተነሳ ነው ለማርጎት በደረሳት ድንገተኛ ጥሪ ምክንያት እንደሆነና ሙሉ በሙሉ የተደራጀ የመኖሪያ ስፍራ ይጠብቀኛል ብዬ መገመት እንደሌለብኝ፣ ይልቁንም አዲሱ ቦታችንን በምንፈልገው አይነት ተስማሚ ለማድረግ እንደደረስን የሚቻለንን ያህል ርብርብ ማድረግ እንደሚኖርብን ወዘተ እየተቀባበሉ አስረዱኝ። አባባ የንግድ ስራውን ከሚያካሂድበት ህንፃ ስንደርስ ጥቂት ግራ እየገባኝ መጣ። ወደዚህ ቦታ መምጣታችን ለምን አስፈለገ? በዚህ በተጣበበ ሰዓት ጊዜ ማጥፋት አይሆንብንም? ምናልባት አባባ ለሰራተኞቹ መተው የፈለገው መልእክት ይኖረው ይሆናል። ግን አራታችንም ከምንግተለተል አባባ ብቻውን ሊያደርሰው አይችልም ነበር? ይህ ጥያቄ ብዙ ማሰላሰል ከመቻሌ በፊት ከጎዳናው ጥግ በሚገኘው የአባባ መደብር ሰፋፊ መስታወቶች አሻግሬ ወደ ውስጥ ስመለከት ሜፔን አየኋት። ሜፔ ማለት ሌላኛዋ የአባባ የስራ ሸሪክ ናት። ወደ መደብሩ ዘለቅን። በውስጡ ከሜፔ ሌላ ፍጡር አልነበረም። ገና ከመግባታችን አካልባ እየመራች በደረጃው ወደ ላይኛው ክፍል ወሰደችን። ሚስጥራዊው የመደበቂያ ስፍራችን አታምኚም ኪቲ፣ እንኳንስ ለሰው ለእንስሳ መኖሪያ የሚሆን አይመስልም። አባባና ሜፔ እየተቀባበሉ ስለ እያንዳንዱ ክፍል አጠቃቀም ነገሩን። ስለ ሳሎናችን፣ ስለ መኝታ ቤታችን፣ ስለ ኩሽናው፣ ስለ ሽንት ቤቱ፣ ብቻ እንዴት ብዬ እንደምገልጽልሽ እንጃ። ሳሎን ተብዬው ላለፉት ጥቂት ወራት በየጊዜው ይላኩ በነበሩ የቁሳቁስ ካርቶኖች ጢም ብሏል። መኝታ ቤት የተባሉት ክፍሎች በአንሶላ፣ ብርድ ልብስና ምንጣፍ ቁልሎች ተጨናንቀዋል። ወዲያውኑ የጽዳት የማስተካከል ስራ ካልጀመርን አዳራችን የሰው ሳይሆን የእርያ እንደሚሆን ጥርጥር የለውም። ይህን ጉሮኖ የመሰለ ቤት ትርክምክሙን አስተካክሎ ቤት ቤት እንዲሸት ለማድረግ እንኳንስ አራታችን 40 ሰው ቢረባረብበት የሚሳካ አይመስልም። ይባስ ብሎ ደግሞ ማማና ማርጎት አንዲት ጣታቸውን ማንቀሳቀስ የማያስችላቸው አይነት ድካም ተሳፍሮባቸዋል። ከነ ድካማቸው ከነ ስጋታቸው እዚያው በዛው መላሸቅ መጀመሩ በግልጽ ከሚታየው መንፈሳቸው ትርክምክሙ መሃል በነበሩትና ባልተነጠፉት አልጋዎች ላይ ፍንግል ፍንግል አሉና በየራሳቸው ቅኝት ማንኮራፋት ጀመሩ። እንግዲህ የጽዳቱና የማስተካከሉ ኃላፊነት ማ ላይ እንደወደቀ መገመት እንደማያቅትሽ አምናለሁ ኪቲ። እኔና አባባ አንዳችን አንዳችንን እያበረታን ስራችንን ጀመርን። ቀኑን ሙሉ ካርቶኖችን ስናራግፍ፣ በየቁም ሳጥኑ ልብሶችን ስንሰቅል፣ በየግድግዳው ሚስማሮችን ስንመታ፣ ስንጠርግ፣ ስንወለውል፣ ብቻ ምን ልበልሽ እንድቹ ስንፈጋዋልን። በዚህም በዚያም ብለን ያን ሌሊት ሁላችንም ንጹህ አልጋ ውስጥ ለማሳለፍ ቻልን። በህይወቴ ውስጥ በድንገት ስለተከሰተው ከፍተኛ ለውጥ የማሰቢያ ጊዜ እንኳን አላገኘውም ነበር። ለካ ወከባ ውስጥ መሆን ከሀሳብ ያርቃል። ገና አረፍ ከማለቴ ስለ ራሴ ማሰብ ብጀምር ለመጀመሪያ ጊዜ ምን ጉድ ውስጥ እየገባው እንዳለው፣ ገና ምን ጉድ እንደሚጠብቀኝ እየታወቀኝ መጣ። ያንቺ ዋና፣ ቅዳሜ ሐምሌ 11 1942። ውድ ኪቲ፣ አባባ እማማና ማርጎት በየሩብ ሰዓት እየደወለ ሰዓት የሚነግረንን የዌስተር ቶረን ባለማማ የከተማ ሰዓት የደውል ድምፅ ሊለምዱት አልቻሉም። በደወለ ቁጥር ቆሌያቸው ግፍፍ ይላል። በተለይ እማማን አትጠይቂኝ። ይገርምሻል፣ እኔ ገና ገና ከመጀመሪያው ነበር የወደድኩት። በተለይ ሌሊት ሌሊት ስሰማው እንደ አንድ የልብ ጓደኛ የሚያጫውተኝ አይነት ሆኖ ሰው ነው የሚሰማኝ። አገር አማን ብሎ ሲኖር የነበረ ሰው ድንገት ብድግ ብሎ ከአንድ ስርቻ ውስጥ ገብቶ ሲሰወር ምን ሊሰማው እንደሚችል ብነግርሽ እንደምትወጂ እገምታለሁ። ግን ልልሽ የምችለው አንድ ነገር ቢኖር ለእኔ ለራሴ ገና በደንብ ግልጽ እንዳልሆነልኝ ነው። አንድ ነገር ግን በእርግጠኝነት ልነግርሽ እችላለሁ። ይህን ቦታ መቼም ቢሆን እንደ ቤቴ ልቆጥረው የምችለው አይመስለኝም። ይህን ስልሽ ግን ቦታውን ጠልቼዋለሁ ማለት አይደለም። እንደውም ባይገርምሽ ወደ አንድ ለየት ያለ የሽርሽር ቦታ የመጣው አድርጌ እየወሰድኩት ነው። ምናልባት ይህ አባባሌ ላይዋጥልሽ ይችል ይሆናል፣ ግን እመኚኝ ኪቲ፣ ለእኔ እንደዛ ነው እየተሰማኝ ያለው። ሚስጥራዊው የመደበቂያ ቦታችን በእርግጥም ለመደበቂያ የተሰጠ ነው። ምንም እንኳን አንድ ጎኑ ያዘመመና እምክምክ የሚል ጊዜያዊ ትንፋግ ያለው ቢሆንም በመላው አምስተርዳም፣ ኧረ እንደውም በመላው ሆላንድ ልልሽ እችላለሁ፣ ሌላ እንዲህ ያለ ምቹ የመደበቂያ ስፍራ ሊኖር ይችላል የሚል እምነት የለኝም። ለእኔና ለማርጎት የተመደበችልን ትንሽ ክፍል መጀመሪያ ላይ እንዴት ወህና እንደነበረች አትጠይቂኝ። የኋላ የኋላ ግን እድሜ አባባ አስታውሶ ላመጣልኝ ፖስተሮቼ ግድግዳ ላይ በሙሉ ለጥፌ ለጥፌ ክፍላችንን ክፍል አስመሰልኳት። ማርጎትና እማማ አሁንም በመጠኑም ቢሆን ዘና ማለት የጀመሩ ይመስላል። እማማ እንዲያውም ከመነቃቃቷ የተነሳ የመጀመሪያውን ሾርባዋን ለመቀቀል ጉድ ጉድ ማለት ጀመረች። ታዲያ ምን ያደርጋል፣ ሁሉን ነገር ከታታ ከጣደች በኋላ ነገር ዓለሙን ሁሉ ረሳችሁና ሳሎን ውስጥ ከነ አባባ ጋር ቁጭ ብላ ወሬዋን ስትፈልቅ ሾርባ ተብዬ ውሃ ጨርሶ አተሩና ፎሶሊያው ከስሎ እየጨሰ ጠበቃት። የመጀመሪያው ሾርባችን በኪሳራ መጠናቀቁ ሳያንስ ክሳዩን ከድስቱ ለማላቀቅና ድስቷን ወደ ቀድሞ የንጽህና ይዘት ለመመለስ እማማ ታደርግ የነበረው ከንቱ ድካም በመጠኑም ቢሆን ሰላም ነፍጎን ነበር።
ትናንትና ማታ አራታችንም ከስራችን ወደሚገኙ ቢሮዎች በሚስጥራዊው ደረጃ ወረድንና ሬዲዮ ከፍተን ማዳመጥ ጀመርን። ከየት መጣ ሳንል ድንገት አንዳች ፍርሃት ተጸናወተኝ።